بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. اللهم انفع بنا العباد وافتح بنا البلاد واقمع بنا الفساد وأصلح لنا الأولاد يا حميد يا مجيد يا بر يا جواد። ይህ ውድ የተከበራችሁ የፕሮግራም ተከታታዮች ወንድም ሆነ ሴት፣ ያው أيها السلفيون والسلفيات፣ እስካሁን አልሐምዱሊላህ በአላህ ፈድል እንግዲህ ያው ከሞላ ጎደል ለመከታተል ተችሏል። ቅድም ወንድማችን እንዳስታወሰው ወላሂ በአሁኑ ዘመን የሱና ዳዕዋ እጅግ የጠፋበትና የናፈቀበት ጊዜ ነው ያለነው። ወላሂ የህብረተሰቡ ጋጋታ ለሱና ያለው ጢማት ሲታይ ሐቂቃ እኛ ማህበረሰቡን ሙሉን በድለነዋል ማለት ይቻላል። ምናልባት እንደዚህ ከተማዎች ለሁሉም ይቀርባሉ። ከተማዎች ያው በመኪናም በምንም ለመምጣት ለሁሉም ይቀርባሉ። እነዚህ ከቴክኖሎጂ የቀረቡ ናቸው። በሚዲያም ቶሎ ለማሰራጨትና ለማስተጋባት ይመቻል። ወላሂ ወደ ገጠሩ ገባ ብለን ስናይ ያለው የሰው ጉጉት ያለው የሰው ጥማት እጅግ ያሳዝናል። እኛ አልሰራንም። ሼክ ዑሰይሚን ማዛ አሚልና ለኢስላም፣ ለኢስላም ምን ሰርተናል ብለው ይሉ ነበር። እኛ መኖራችን ለኢስላም መሆን አለበት። قل إن صلاتي ونسكي ومحياي ومماتي لله رب العالمين ነው። ህይወታችን መኖራችንም ለአላህ፣ መሞታችንም በአላህ መንገድ፣ ኢባዳችንም የግል ኢባዳም ሆነ የጋራ ኢባዳ፣ የዒልም ኢባዳም ሆነ ሌላውም ለአላህ መሆን አለበት። ለተቸገሩት አልደረስንላቸው። ዛሬ እዛ በየገጠሩ ያሉ፣ በደሳሳ ቤት ያሉ፣ ልጆቻቸው የሚያቀራላቸው የሚያስተምርላቸው ያጡ፣ ዳዕዋ ተውሂድ ምንም ይነግራቸው የሌሉ፣ ዝም ብሎ ከአባት እናት ሙስሊም ነኝ ብሎ እስልምናን ይዘው ያሉ ሰዎች የሹባ እነዚህ ጠላፊዎች ጭልፊቶች ደርሰው ያከፈሯቸው ነው። ምክንያቱም የሰው እውቀት ከሌለ እስልምና እኮ እስከ ጥግ ሊገፋ የሚችለው አስተምህሮት የተውሂድ የዳዕዋ የኹጥባ አስተምህሮት እስካለ። ለዚህ ነው አላህ ጀለ ወዐላ በየሳምንቱ ጁምዓ ኹጥባ እንዲደረግ በዓለም አቀፍ አላህ የመሰረተበት ምክንያት አንዱም ይሄ ነው። ምናልባት ሁሉ ደረሳ ሆኖ መስጂድ ላይ ዕልምን ከስር ገብቶ ከታች ጀምሮ ሊቀራ ላይችል ይችላል፣ ላይመች ይችላል። ይሄ ሸርዓን ወቀደረም ላይመች ይችላል። ሁሉ አቀፍ በተለያዩ የሰውን ክፍል ያማከለና ያቀፈ ሳምንታዊ ጁምዓ ላይ ኹጥባዎች ይደረጋሉ። ይሄ ለሰዎች ትልቅ ምንድነው መታደጊያ ነው። በመሆኑም ያው በተለያዩ አካባቢ ያሉ እናቶቻችን፣ እህቶቻችን፣ ወንድሞቻችን በተለያየ መልክ የተጠለፉ ወደ አይደለም በኢስላም ውስጥ ያሉ ቢድዓዎች ወደ ኩፍርም እየሄዱ ነው። የሰው ልጅ አስተምህሮት ከተቋረጠ ያኒ ተዓሊሙል ኢስላም የእስልምና አስተምህሮት የነቢያቶች ውርስ ቅርስ ለሁሉ ሰው ተደራሽነት ከሌለው በተወሰኑ አካባቢዎች፣ በተወሰኑ ክልሎች፣ ለተወሰኑ ሰዎች፣ በተወሰኑ ማዕከላቶች የሚገደብ ከሆነ ሰፊው ማህበረሰብ ትክክለኛ እስልምና አስተምህሮት አያገኝም። ያየን ነው። የተለያየ አካባቢ ደካማ ጎን ገጠር ነው አይሉ፣ ዳገት ነው አይሉ፣ ጭቃ ነው አይሉ፣ ደከመኝ በረደኝ ሳይ እነዚህ የአክፊሮት ኃይላት ከፊሉን ያው በሬ ይገዙለታል፣ ላም ይገዙለታል፣ ለልጆች ዩኒፎርም ይገዙለታል፣ የተለያዩ ቤት ይሰሩለታል፣ ከታመማ ያሳክሙት። ይሄን ስራ እኮ እኛ ነበር እኮ የሚጠበቀው ከእኛ ነበር እኮ إسعاف المسلمين ሙስሊሞች መርዳት መደገፍ፣ በ morality በገንዘብ በጉልበት ይሄ ነበር። አብዛኛው ሰው ከተማ ላይ ምቾት አየር በአየር ትኩስ ይበላል፣ በመኪና ይሄዳል፣ ዘመናዊ ነው፣ የ social media አባላት ነው። خلاص ገጠር ላይ ገደል ገባ፣ ከሰረ፣ ወደመ። እንደው ፋራነት ኋላ ቀርነት መስሎት አብዛኛው ደረሳ ሼኪ ተብዬ ወደ ከተማ ነው ጠጋ ጠጋ ምቾት የራሱን አልጋ በአልጋ የሆነ ህይወት ፈልጎ ይሄ ነገር ይደረጋል። ወላሂ መቼም መናገር አይገባም ነበር። የተለያዩ ቦታዎች ይሄዳል። በኢትዮጵያ ደረጃ የተለያዩ ገጠሮች ይገባል። ወላሂ ያለው የሰው ኢቅባል ያለው የሰው ተጠምቶ ያለው ወንዱ፣ ሴቱ፣ ትንሹ፣ ትልቁ ወላሂ እንደዚህ አይነቶችን ባለሹብሃ የኩፍር ሰው የቢድዓ ሰው ካገኛቸው እኮ አላህ ያላሰበተው ካልሆነ በስተቀር እውቀት የሌለው መሳሪያ የሌለው ሰው ተራ ሰው ነው የሚነዳው። ስለሆነ ለዚህ ለኡመት ለህዝቡ እንድረስለት። ደግሞ የሚገርመው ከዛም አልፎ አንዳንድ ተንቀሳቅሶ ዳዕዋ የሚያደርጉ ሰዎች ደመኛ ተደርገው ውሸተኛ ተደርገው ሀገር አበላሺ መድረሳ አዘጊ፣ ተሳዳቢ፣ ሸር አስፋፊ፣ የዲን አውዳሚ፣ ውሸተኛ፣ ቀጣፊ የተደረጉበት አጋጣሚ አለ። መባሉ አይደለም የሚገርመው፣ አህለል ቢድዓ ያለው ነው በአህለ ሱና ይናገራል። وعلامة أهل البدع الوقعة في أهل السنة ነው። ما يقال إلا ما قد قيل للرسل من قبلك አላህ እንዳለው ለአንተ አይባልህም፣ የተለያዩ ቃላቶች የስም ልጥፎች አይለጠፉብህም ከአንተ በፊት የነበሩ ነቢያቶች ቢባላቸው እንጂ ብለዋል። ያ ሳይሆን ግን ምን እየሰሩ እነሱ ምን ላይ ያሉ ዛሬ ያው ሽኩቻው ፍስፍሱ ስልጣን ላይ፣ ወንበር ላይ፣ ብር ላይ ነው። በቃ ይሄ ላይ ነው መቀረጽ፣ ፈቶ ነው ስብስብ። በጣም አሳዛኝ ሁኔታ ነው። ሽርክ አይነገር፣ ቢድዓ አይነገር፣ የሽርክ አይነት አይነገር። ሽርክ ቢናገር ሂክማ ጥበብ የለውም፣ እውቀት የለውም፣ ትህትናን አያቅም፣ ለሙስሊሙ አያስብም፣ ተሳዳቢ ነው፣ ቀስ ብሎ አይሄድም፣ ቸኳይ ነው የተባለና አልፎ ተርፎ ባለስልጣናት ሊያርፍ አጥተዋል። በየጊዜ በሰላማው ምድር ረብሻ ተፈጠረ፣ ሁከት ተፈጠረ ተብሎ እንደዚህ የበጠበጧቸው ነው። ስንት ቦታ እኛ እናውቃቸዋለን። ስለዚህ ምንድነው ይሄ? አላህን ካለ መፍራት፣ إيثار الحياة الدنيا الفانية፣ ጠፊ የሆነች የነገ ዕለት እርቃናችን ሁለት ከፈን ለብሰን ነው አፈር ውስጥ ምንገባው፣ ከስራችን ጋር ልንገናኝ። ሱብሓነላህ። ولقد جئتمونا فرادى كما خلقناكم أول مرة وتركتم ما خولناكم وراء ظهوركم ይላል አላህ ጀለ ወዐላ። ካለ ገንዘብ፣ ካለ ልጅ፣ ካለ ምንም እርቃናችሁ ሁለት ብቻ እንትን ለብሳችሁ ወደ እኛ መጣችሁን ይላል አላህ ጀለ ወዐላ። መጀመሪያ እንደኸለቅናችሁ ይላል። ገንዘቡን ንብረቱን ምኑን ጥለነው ነው የምንሄደው። በንብረታችን ለዲን እስከተገለገልንበት፣ አላህ የፈቀደልን ያህል ዱንያዊ ከተጠቀምንበት፣ ከዛ ልጆቻችን በዲን በሱና በቁርአን በሐዲስ ያነጽን ከሆነ ለኡመቱ አላህ እንግዲህ ምናልባት የሚያበቅለው እሱ ነው፣ የሚያደርሰው እሱ ነው፣ የሚያሰርጸውም እሱ ነው። ምናልባት እንደዚህ ከሆን ከአላህ አንድም ሁለትም ሶስትም ከተስተካከለ ጥሩ ነው። አድራሹ ምናልባት አላህ ፊት ሊላሂ፣ ቆይ ቅድም ወንድማችን እንዳለው ሊላሂ ብሎ እስከሰራ፣ ኢክላስ እስካለው፣ በአግባብ እስከሆነ፣ ሌላ ተልእኮ ከሌለ፣ والله يعلم المفسد من المصلح፣ ሚያወድመውና ሚያለማውን ያውቀዋል አላህ ጀለ ወዐላ። ዱንያ ላይ ደግሞ ነገሮች አይለዩ። ስለሆነ إخوة الإيمان، أيها المستمع، أيها الشباب، أيها الشابات، أيها السلفي، أيها السنيون፣ ለዲናችን መልፋት አለብን። ስንኖር ለዲና ሁሉም በአንድ ሰው ብቻ እኮ መጣል አይደለም። አንድ አይፈርድ አንድ አይነድ ነው። አንድ የአንድ ቀን ነው። ስለዚህ ሁሉም በየፊናው ቅድም እንደተባለው በሽርክ ዙሪያ መናገር መቻል አለበት። ስለ ሽርክ አስከፊነት መረጃዎችን የማቆም፣ ከዛሊከ በቢድዓ ዙሪያ በአክፊሮት ኃይላት ቅድም እንዳለው እስልምና በትክክል ያወቀ ከሆነ በመንሀጁ ቀጥ ሚል ከሆነ ትንሽ የመንሀጅ ቀጥታ አይኖራቸውም። እዚህ ንጽጽር አቅራቢዎቹ መንሀጅ ላይ ወልጋዳ ናቸው። ይሄ ነው እንጂ አያስፈልግም አይደለም፣ ያስፈልጋል። አዎ፣ እነዚህ የፕሮቴስታንቶችን ሹብሃ መመከቻ መመለሻ የእነሱ አንዳንድ ንጽጽር ማወቅ አያስፈልግም አይደለም ያልናለ ነው፣ ያስፈልጋል። ግን ብዙ ጊዜ እንደዚህ አይነቶች إلا من رحم انحراف ውስጥ ይገባሉ። በቃ በጴንጤ ረድ ካደረጉ በቃ ለኢስላም ጨርሶ ሰርተዋል። ቢድዓ ላይ እንደፈለጉ ቢጨመላለቁ እንደማንም ዋዛና ፈዛዛ የሚያደርጉ አካሎች ስላሉ፣ ሌላ ደግሞ logic ውስጥ ፍልስፍና ውስጥ ይገቡና ትንሽ እንሂራፎች መንሸራቶች ይከሰታሉ እንጂ አያስፈልግም አንልም። አዎን፣ እኛ ሙስሊሞች አህለል ቢድዓን በአይነቱ ነው፣ የተሳሳተን በአይነቱ ነው። በቁርአን በሐዲስ ላይ ሚረማመድ የቁርአን ሐዲስን አስተምሮትን ሚያጎትፍን ሁላ እንደ ኢስላም በመረጃ على قصد النصيحة መምከር ኢስላማዊ ግዳጃችን ነው። ለማህበረ ሙስሊሙ ስለ እስልምና ማወቅ መቻል አለበት። በእስልምና ዝለለው እለፈው የሚባል ነገር የለም። አብዛኛ ጊዜ ኢልሙ ለተወሰኑ ሰዎች ይገደባል። በተወሰኑ ሰዎች በተወሰነ ቦታ በተወሰነ መልኩ ነው። ሁሉ ነገር ለሰዎች ሊነገር ማይፈልጉ ሰዎች አሉ። هذا بخل፣ የኢልሙ ቡኽል ከገንዘብ ቡኽል ይበልጣል። የኢልሙ መሰሰት ገንዘብን ከመሰሰት ይበልጣል። ለዚህ ብሎ ነቢዩ ዓለይሂ ሰላቱ ወሰላም وما هو على الغيب بضنين፣ የሩቅን ነገር ኢልምን ወሕይን በመናገር ላይ ስስታም አይደሉም ይላል። ከዛሊክ ኢልምን የሰሰተ የአላህ እርግማን የሰማይ የምድር እርጥብና ደረቅ ነገሩ ይረግመዋል። إن الذين يكتمون ما أنزلنا من البينات፣ ግልጽ ፍንትው ያለውን ያወረድነውን የሚደብቅ የሚሸሽጉ፣ من البينات والهدى፣ ቀናውን መንገድ፣ من بعد ما بيناه للناس፣ ለሰዎች ካብራራነው በኋላ ይላል። شوف፣ أولئك እነዚህ يلعنهم الله ويلعنهم اللاعنون፣ እነዚያ ላይ ረግማቸዋል፣ ተራጋሚው ላይ ረግማቸዋል ነው። እኛ እኮ ዳዋ የምናደርገው ስልጣን ፈልገን ለመተዋወቅ አይደለም። እሱና ሰው ዳዋ የሚያደርጉት ግዴታቸው ለመወጣት ነው። ከዚህ ዛቻ ለመዳን ነው። ነቢያቶች ለመከተል ነው። ነቢያቶች ገጠር ከተማ ሳይ ትንሽ ትልቅ፣ ወንድ ሴት ገበያ ላይ ባገኙበት ዳዋ ያደርጉ ነበር። ስለዚህ ከዚህ አንጻር ምናልባት በተለያየ እንቅስቃሴ ዳዕዋ ሲደረግ ለሁሉ ተደራሽነት ላይኖረው ይችላል። ሰዎች አስበው ሆን ብለው እንዲመጡ የሆነ ከተማ ላይ እንደዚህ ሁሉን አማከለ ቦታ ላይ መሆኑ ተዓሩፍ በይነ አህል ሱና ይኖራል። ብዙ ሰዎች ደግሞ በአህለ ሱናዎች ላይ የሚባለው ነገር ሹባ የጣለባቸው አካል ሊኖር ይችላል። ያንተን አስተምሮት አይተው ሊመለሱ ይችላሉ። አይታወቅም። እኛ አናውቅም እኮ የጂን ሙእሚን ሊኖር ይችላል። ሳሊህ ሊኖር ከወዲህ ዓሊም፣ ፈቂህ፣ ሙሐዲስ፣ ሐፊዝ ሊወጣ ይችላል። ሙጃሂድ ሊወጣ አይታወቅ። እኛ መዝራት ብቻ ነው። የነገ ዕለት እዚህ ላይ የተጣለች የተዘራችው በሰፊው ልትመረት ልትመነዘር ትችላለችና ስለ إخوة الإيمان ሁሉም ደረሳዎች ኡስታዞች በዱንያ መሸንገል የለብንም። በኢኽላስ ላይ አው መበረታታት አለብን። በሱና ላይ፣ በግል ኢባዳ፣ በአኽላቅ፣ በአማና፣ በሲድቀ ሐዲስ፣ በጠላቶቻችንም ላይ መዋሸት የለብንም። ዛሬ ቅድም እንዳለው ያው ሲጀመር የአህለል ቢድዓ መለያ መዋሸት ነው። وعلامة أهل البدع يعني أكثر الناس كذبا أهل البدع ነው የሚዋሹ፣ አህለ ሱና አይዋሹ። ለዚህ ብሎ በአንድ ሰው ረድ ምላሽ የሚሰጠው ዛሬ ስድብ ተብሎ የተባለው ይሄንን በርና ምንጭ ለመዝጋት ሰፊ ርብርብ እንደሚካሄድ አይነት ሁሉ ይሄ ነገር ስድብ አይደለም። በመሰረቱ ረድ ዒባዳ ነው። ረድ ኑስሕ ነው። ረድ ተውዕየቱን እስልምናን መጠበቅ ነው። ረድ ማለት ሙስሊሞችን መጠበቅ ነው። ረድ ማለት ከጀሃነም መንገድ ማዳን ነው። ረድ ማለት ማህበረ ሙስሊሙ የጀነት እጮኛ እንዲሆን መልፋትና መትጋት ነው። ረድ ማለት ስድብ አይደለም። ረድ ማለት ወሰን ማለፍ አይደለም። ዛሬ ብዙ ነገሮች ያው የሚወሩ የሚነዙ ነገሮች አሉ። ስለሆነ إخوة الإيمان አላህን መፍራት አለብን። በኢኽላስ እንበረታ፣ በሱና እንበረታ፣ በዒልም እንበረታ። ደግሞ ይሄ ትውልዶች ታዳጊ ወደፊት እኛን የሚረከቡ፣ ወደፊት ኡመትን የሚመሩ ቀጣይ ትውልዶች ላይ ትኩረት እናደርግ ይገባል። መለወጥም የሚችሉ፣ መጥቀምም የሚችሉ፣ ውጤታማ የሚያደርጉ እነዚህ ታዳጊዎች ነው። በንጹህ አእምሮ ልክ በነጭ ወረቀት ያስቀመጡበት ነገር ሁሉ ያርፋል አይደል? በሌላ ነገር ሳይመሰጡና ሐሳባቸው የተለያየ ሳይካፈለው እነዚህ ህፃናቶችን ቁርአን ለማሳፈዝ፣ ሐዲስ፣ አቂዳን፣ መንሀጅን ለማሳፈዝ መረጃን የማቅረብ ሁኔታ በደንብ እነዚህ ልጆችን ማነጽ መቻል አለብን። አህለሱና በጣም ያው እንደሚታወቅ ምናልባት ሸክዋ አይደለም፣ ይሄ ስንል ከማንም ፈልገንም አይደለም፣ ሸክዋም አይደለም፣ የገንዘብ ሰዎች አይደሉ አህለሱና። አዎ ምናልባት ግን ሰለፎች እኮ በገንዘብ አይደለም ዲኑን ያስፋፉት፣ ባላቸው አቂዳ ኢኽላስ ነው፣ ሲድቅ ነው እና ኢስቲቃማ ነው ዓለምን ሊለውጥ የቻሉት እንጂ ዑመር ገንዘብ አልነበረው። ዑመር የሚለብሰው ልብስ ምን ነበር? አሮጌ ልብስ ነበር ይባላል። የሚሄድበት ፈረስ ተራው በበቅሎ በግመል ነበር የሚሄደው። የሆነ ጊዜ አረ ምርጥ ፈረስ ይገዛል፣ ትላልቅ መኳንንቶች፣ መሳፍንቶች፣ ሹማምንቶች ከአንተ ጋር ይገናኛሉ። ስለዚህ ለምን ራስህን ዝቅ ታደርጋለህ? እዚህ ጋር እንዳላያችሁ የበላይነት ከላይ ነው የሚመጣው አለ። ትልቅነት ራስን በማኮፈስ በመስቀል አይደለም፣ ከላይ ነው የሚመጣው። ትልቅ ሰዎች ምንም ዝቅ ቢያደርጉ ከላይ ከተሾምክ ሚሽርህ የለም። ከላይ ግን ከተሻል ሰዎች ቢሰቅሉህም ይዘግሉሃል። ተግባባን አይደላ? ስለሆነ إخوة الإيمان አላህ መፍራት አለብን። ደረሳዎች በተለይ በዚህ በአቂዳ መስአላ በአዳም የመጀመሪያ ድርሻ ፊቅህ የምታስቀሩ ኡስታዞች፣ ሐዲስ የምታስቀሩ ኡስታዞች፣ ናሁ የምታስቀሩ ኡስታዞች፣ ሰርፍ የምታስቀሩ ኡስታዞች ትልቁ የደርሱ ድርሻ መሆን አለበት። በአቂዳ ዙሪያ መሆን አለበት። በመንሀጅ ዙሪያ መሆን አለበት። في إيش؟ إيراد الأدلة ደግሞ التزام نصوص، التزام ألفاظ النصوص። ብዙዎች ብዙ ጊዜ መረጃ ማቅረብ ያጥራቸዋል። ሐዲሱን፣ አየቱን፣ ሽዕሩን፣ ነስሩን፣ የሰለፎችን ንግግር ራሱ ጀውሀረን ለፍዙን مع الفهم ይሄን ነገር መያዝ ያስፈልጋል። ዝም ብለህ ብትናገር ዛሬ ውሸት ነው። አንዳንዶች አይታችሁ እንደሆን ዝም ብለህ አንተ እዚህ ሲናገሩና የራሳቸው ቃላት idea ይጨምራሉ። የራሳ ideology ፍልስፍና ማይጨምሩት የለም። ዊለው ዊለው ሐዲስ ነው ይሉሃል። የራሳቸው ሌላ ዓላማ ነው የሚናገሩት። እንደዛ ሳይሆን ንሱሶችን፣ አየትን፣ ሐዲስን፣ የሰለፎችን ንግግር በተለይ ኡስታዞች፣ ደረሳዎች፣ ታዳጊዎች በዚህ ለማሐፈዝ ጥረት نعم ሂፍዝ አው ተሲጦም ሊሆን ይችላል። ግን ከሞከርክ ማይሆን ነገር የለም። والذين جاهدوا فينا لنهدينهم سبلنا በየቦታ ኢማም ሆናችሁት፣ ሙአዚን ሆናችሁት፣ ኹጠባ ኸጢብ ሆናችሁት፣ ደረሳ የምታቀሩ የምታስቀሩ አላህን ፍሩ። ይሄ ደረሳ አማና ነው። አባት እናት ወልደው ተንከባክበው አሳድገው አንቴን አምነው ሰጥተዋል። ይሄ ልጅ በስርዓቱ ትልቅ ዓሊም ሆኖ ለወላጁም ለአንቴም ለሁሉም ጠቃሚ እንዲሆን መልፋት አለብኝ። ወስደ ዝም ብላህ በቀን አንድ አንድ ሰጥተህ ታስቀረዋለህ። ከዛ የራስህ ጉዳይ ብላህ ቁርአን ብቻ ሲቀራ 5-6 ዓመት እንዲፈጅ ማድረግ የለብኝም። ቶሎ እንዲያኸትም መትጋት ወኔም ልፋትም ጥረትም መሆን አለበት። በተለይ ልጆች በማቅራት ላይ፣ ቁርአን በማቅራት ላይ የግድ መድረሳው ሸርጥ አህሉ ሱና ወልጀማ መድረሳ ሳይኖራቸው ጊዜ መቅራት ሊተው ነው። ይሄ ሰው አብዛኛው አሁን ያሉት በሀገራችን በተለያዩ ቦታ ያሉ ኡስታዞች መድረሳ ነበራቸው። በኢትዮጵያ እኮ መድረሳ አሁን አሁን ጊዜ የተጀመረው በአግባቡ አያስፈልግም አይደለም ያልናለ ነው። ነገር ግን ይሄው በዛ በኸለዋ በገጠር ኩራዝ በሌለበት በዛ በደሳሳ ጎጆ ሱብሓነ ሆኖ ተቀርተው ነው ለዚህ ለወግ ማዕረግ የበቁት። ስለዚህ ልጆች በማቅራት ላይ ሁሉም ክፍል አባት፣ እናት፣ ልጆች፣ ኡስታዞች፣ ደረሳዎች ቁርአን በማቅራት ላይ እንረባረብ። እስልምና እኮ ይቋረጣል፣ በቃ ምንጮ ይቋረጣል። አያድርገውና አላህ ዲኑን ባይጥለውም ቁርአን መቀራት ከተተወ እስልምና ተቋረጠ ማለት ነው። በእነዚህ በልጆች ማቅራት ላይ በጣም መበርታት መቻል አለብን። ዛሬ አስቸጋሪ ነው አየሩ፣ ወላሂ ለማውራት ይከብዳል። አሁን ያለው አየር አብዛኛው ብቻ እኮ ከጥቅም ከምቾት ጋር ከሆነ ነገር ጋር ማለሽ ሰለፎች ሁላቸው ሀብታም አልነበረ። የዛሬ መኪና አልነበረ፣ የዛሬ ሞባይል አልነበራቸው፣ የዛሬ ላፕቶፕ ኮምፒውተር አልነበራቸው፣ የዛሬ ምቾት ባጃጅ ሞተር አልነበረም። ባያንስ ካላቸው ግመል፣ ፈረስ፣ በቅሎ፣ አህያ በዚህ ነበር ሀገር ለከፈቱ። ዛሬ ግን ሙስሊሞች ስንት ኒዕማ አላቸው፣ ምንም ማድረግ አልቻሉ። ምነው ከምንጩ አልተነሳንማ። እዝ የሚገኝበት ምንጭ ከተውሂድ ሲነሱ ነው፣ ከሱና ሲነሱ ነው። ተውሂድን ሱናን በስርዓቱ ተረታ ካስረዳ በኢኽላስ ወቀን ተንተሪሳ ለአላህ ብላ ምትለፋ ከሆነ አላህ ያሳፍርም፣ እንዲሁ እርቃን አይመልስህም። والذين جاهدوا فينا لنهدينهم سبلنا وإن الله لمع المحسنين። ለእኛ ሲሉ የለፉ የተጉ ቀና መንገዶቻችን እናመላክታቸው እነዚህ በጎ አድራጊ ናቸውና አላህ ከበጎ አድራጊዎች ጋር ነው። ለሱና በለፋ ልክ አላህ ደረጃን ከፍ አረግልሃል። ለሱና በለፋ ልክ አላህ ይጠብቅሃል። ለሱና በለፋህ ልክ አቅም ይጨምርልሃል። ለሱና በለፋህ ልክ ተወዳጅነት አላህ ይሰጠሃል። ለሱና በለፋህ ልክ ታሪክህ እንዲቀጥል ያደርጋል። ደምህን የሚወጣ የሚዋጣ ይከልቅልሃል። إن الذين آمنوا وعملوا الصالحات سيجعل لهم الرحمن ودا ይላል። እነዚህ መልካም ሰሩ ያመኑ ከዛ መልካም ሰሩ سيجعل لهم الرحمن ودا አላህ ቀጣይ በሚመጡ ትውልዶች ልቦና ላይ ውዴታ ያደርግለታል። ሻፊዒን እኮ አላየናቸው ምንወዳቸው፣ ቡኻሪ አላየናቸው ምንወዳቸው፣ ኢብኑ ተይሚያን አላየናቸው ምን የሰሩ ጀዛ ነው። إنا كذلك نجزي المحسنين። ለአንቢያዎች ታሪካቸውን አላህ እስከ ከትውልድ ትውልድ ቅያማ እስከሚቆም ድረስ ቀጣይነት እንዲኖረው እንዳደረገላቸው ሁሉ ورثة الأنبياء إذا قاموا بما قام به الأنبياء አንቢያዎች በቆሙበት በተውሂድ በሱና ሽርክን ቢድዓን ከምድር ገጽ በማጥፋት ረገድ ላይ የሚረባረቡ ከሆነ ለአንቢያዎች የሰጣቸው ሁሉም ነገር ነቢይነት ሲቀር ማለት ነው። ስለሆነ إخوة الإيمان የሩቃ ወንድሞቻችን አላህን ፍሩ። ከባድ ፈተና ውስጥ ብዙዎች የገቡ ነው። እነዚህ እህቶች ታመው በሲህር በመስተፋቅር በሆነ ነገር በአይነ ቡዳ በሲህር በሆነ ነገር ታመው በጂን ለከፋ ይመጣሉ። እነዚህ ብር ላይኖራቸው ይችላል። ለእነዚህ አዝናችሁ ሸሪዓን በጠበቀ መልክ መጋረጃ ኖሮ ኸልዋ ሳይኖር በጥንቃቄ እንዳገኘ ሴትን መያዝ ተገቢ አይደለም። ለሴት ሴት መመደብ ነው ያለበት። ሰይጣን ማይመጣበት መስመር በሁሉም መስመር የሰውን ሊያሳሲት ይመጣል። አንዳንዴ በኢባዳ ይመጣል። አንዳንዴ ኢባዳ ሞቅ አድርገህ ኢባዳ እንድትሰራ ያደርጋል። በቀጣዩ ደንዝዘህ እንድታቋርጥ ይላል። አንዳንዴ ሲሰራ የሆነ ነገር ምንድን ያታክተ እንዳሰራ የሆነ በቃ ድብር ድብርት ይልሃል። አንዳንዴ ደግሞ በሴት በኩል ፍላጎትህን ነው። ልክ አንተ ማይል ዝንባሌ እያንዳንዱ ሰው ይኖረዋል አይደል? ገንዘብ የሚወድ ከሆነ በገንዘብ መስመር ይመጣበታል። በገንዘብ ወሰን እንዲያልፍ አላህን እንዲያስቆጣ ያደርገዋል። ሴት ከሆነ በሴት፣ ስልጣን ከሆነ በስልጣን፣ ሐሲድ ከሆነ ኢብሊስ ዋናውም ስራው ምቀኝነት ተቀናቃኝነት ነውና ከላስ እንዲህ መቃኝ ያደርገዋል። باسم النصح ግሽ የተሰራ ነው። باسم الإيش سبحان الله إصلاح إفساد የተሰራ ነው። ስለሆነ ነጋዴዎች አላህን ፍሩ፣ በሐላል ነግዱ፣ በሐራም አትነግዱ፣ አትዋሹ።
ገንዘባችሁ ለሸሪዓ፣ ለቁርአን፣ ለሐዲስ፣ ለሱና፣ ለኸይር ነገር፣ ለዘካ አድርጉት። አላህ ሰጣችሁ ሐላል ነገር አትጠቀሙ የሚል ነገር የለም። ዑለማዎች፣ ኡስታዞች ትልቅ አማና ተሸከማችሁ ከመንግስታት በላይ፣ ከነጋዴ በላይ፣ ከገበሬ በላይ፣ ከሽማግሌ በላይ ትልቅ አማና አላህ ጅብሪል ልኮ ወደ ነቢዩ ያመጣ ትልቅ አማናን አላህ ያስቀመጠባችሁ። ይሄን አማና ካልተወጣችሁ ዓለምን ነው የምትከዱት፣ ዓለም ነው የሚረግማችሁ። አላህ በቀልድ አይለቃችሁም። ስለዚህ አላህ መፍራት አለብን። ስለዚህ ደግሞ ሌላ እነዚህ ሚስቶቻቸው የሚበድሉ ብዙ ዛሊሞች አሉ። እነዚህ አሁን ሴቶች አቅም ላይኖራቸው ይችላሉ። እንደዚህ የሚበድሉ በልዩ systematically ሴትን የሚበድሉ የሚዞልሙ አሉ። አላህን ልትፈራ ይገባ። ነቢዩ عليه السلام اللهم إني أحرج حق الزوج። ዛሬ እኮ ይሰማ ሰው ያውቃል። ነገር ግን ድርቅና አለ። የድሮ ሰለፎች የድሮ አባቶቻችን አንድ ሐዲስ ሲነገራቸው ያለቅሱ ነበር። ዛሬ ሺ ሲነገረን ምንም አይመስለንም። በቃ ሰውነታችን adapt አድርጎታል። በቃ ልክ እንደ ተራ ወሬ አድርገን ነው ያዝነው ያለ ነው። አትበድል አቅም ካለ። ሴቶች አላህ ልትፈሩ ይገባል። ባሎቻችሁ መክሰስ፣ ፍርድ ቤት ማቆም፣ ንብረት ይካፈላለው እሱን ይፍታኝ መጨቅጨቅ አይገባም። ከበደለሽ የምጠይቅበት ሽማግሌ አለ፣ ዑለማዎች አሉ፣ ኡስታዞች አሉ። አላህን ልትፈሩ ይገባል። ባለስልጣን አላህን ፍሩ። አማና ነው፣ የጠዋት ጤዛ ነው፣ ስልጣን ይነሳል። ስለዚህ ባለበት ጊዜ አላህ የጣለብህ አማና በስርዓቱ ተዋጣ፣ አታዳላ፣ በስርዓት አስተዳድር። ይህ ስልጣን የአላህ መብት ነው፣ የነገ ዕለት ይቀማል። ስለዚህ አላህም አይለቅህም፣ ሰውም አይለቅህም። ስለዚህ ፍትህ ስራ። ፍትህ የሚሰራ ዳኛ አላህ ይወደዋል፣ በተለይ ሙስሊም ሙእሚን ከሆነ። ምናልባት ካሜራ የምታነስ እኛ አንፈቅድም፣ ካሜራ አይቻልም ነው። ፎቶ ካሜራ ሐራም ነው ብለን ነው ምን እንደመዳት እንዳታነሱ። በውሸት ሰውን ያልፈለገበት መዝግባ ሚዲያ ላይ የምትለቀው ወይም ደግሞ ፎቶ አንስታ ፎቶ ተነስታ በዛ መልቀቅ يا أخي ወንጀል ሰራህ ነው፣ افتراء ነው። ባለቤት ያልፈለገው ነገር አይቻልም። ምን የተሰራ ነው ዛሬ? باسم الإصلاح باسم السنة باسم الدين አላህ ሊፈራ ይገባል። ፎቶ አይቻልም። ለ ضرورة ለመንጃ ፍቃድ፣ ለንግድ ፍቃድ፣ ለቀበሌ መታወቂያ፣ ለፓስፖርት፣ ለእነዚህ ለንግድ ፍቃድ ካልሆነ በስተቀር ፎቶ አይቻልም። የመጀመሪያው በምድር ገጽ ሽርክ የተስፋፋበት ምክንያት ፎቶና ደጋጉ ወይም ዑለማዎች ሼኮች። ለዚህ ነው ብዙ ጊዜ ሼኮች የምናነሳ ይሳደባል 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 ይላል። ما هو سب ምን ነው ማስተማሪያ መሆኑ ባላቅም እንዴት ያለ ንግግር ነው ተወራ ያለው? يا أخي እንደው ትንሽ ሰው አያስብም? አቅል ያለው እኮ ስድብ አስፈላጊ እንዳልሆነ ያውቃል። ግን ሰዎች ስድብ ነው የሚሉ ነገር ሁሉ ስድብ ሊሆን አይችልም። ታዲያ ሌባን ሌባ ነው ማለት ስድብ ከሆነ ሌባ ጥሩ አሪፍ ሰው ነው ብለን ማስተማር አለብና። ተግባባን አይደል? وعلى كل حال إخوة الإيمان አላህን ፍሩ፣ ተማሪዎች አላህን ፍሩ፣ ወጣቶች አላህን ጊዜያችሁ በስርዓት ተጠቀሙ አግባቡ። ከሱስ ከመጥፎ ጓደኛ ራቁ። ጊዜያችሁ በአግባብ ተጠቀሙ። ሰዓታችሁ በከንቱ እንዳታቃጥሉ። በጊም በጫወታ ይሄው ረመዳን መጥቷል። የመለወጫ ወር ነው። የዚክር፣ የሰደቃ፣ የሰላት፣ የቁርአን፣ የዚክር፣ የኺድሚያ፣ መልካም የመስሪያ፣ በመልካም የማዘዝ፣ ከመጥፎ የመከልከል ምን ጊዜም ቢኖር ረመዳን ላይ ኢባዳዎች ለመስራት ምቹ ስለሆነ ማለት። ሌላ ደግሞ ውስጣችን ክፍት መሆናል። አንዳንድ ሰው ውስጡ ሸር አዘል ነው። ሸር ያረገዘ ብዙ ሰው አላህ ይጠብቃል። ዳዕዋ ቢሰማ፣ ሰለፊያ ውስጥ ቢገባ፣ ቁርአን ቢሰማ፣ ቅንነት ብታሳየው እንደዚህ አይነት ሰዎች አሉ። يا أخي አላህን ፍራ እባክህ፣ ኧረ አላህን እንፍራ። ከአላህ መገናኛ ቀልባን ሰሊም ብቻ ነው። ኮራት፣ ምቀኝነት፣ ሐሳድ፣
እኔ ባስ ያልኩት ይሁን ዝንባሌ
የሚከተል አይደለም። ንጹህ የሆነ ሐቅ ከመጣ በቃ ከላስ መቀበል ነው። አላህን ረሱልን ሰለላሁ ዐለይሂ ወሰለም መሰረት አደረገ ሐቅ ከመጣ መቀበል ብቻ ነው። ከፈረደ ብዙ ጊዜ አሁን ሰዎች ስታግዘው ብቻ ዝንባሌው ስትደግፍ ስታግዘውና የሚፈልገውን ነገር ስትወድለት ጊዜ ነው የሚያከብርህ። ስትካልፈው ሐቅም ላይ ብትሆን ችግር አለብህ፣ የውሸት አይነት ይለጠፋል። አትዋሽ፣ በዋሸብህም አትዋሽ። ቅድም እዚህ ጋር ሲያነብ ولا تخن من خانك ነበር። የከዳን እንኳ አትክዳይ። አዎን የስራውን ያገኛል። أحسن إلى المحسن والمسيء يكفيه إساءته ይላሉ። ለጥሩ ጥሩ ስራ መጥፎው ስራው ይበቃዋል ይላል። ላልተወሰነ ጊዜ እንጂ ግፍ አይበጅም። إن الله يملي للظالم حتى إذا أخذه لم يفلته وقرأ وكذلك أخذ ربك إذا أخذ القرى وهي ظالمة إن أخذه أليم شديد። አላህ እንፍራ፣ በገንዘብ አላህ እንፍራ፣ በዕልማችን አላህ እንፍራ፣ በዕልማችን እንስራ፣ በገንዘባችን እንስራ፣ በጉልበታችን እንስራ፣ በጊዜያችን እንስራ፣ በሐሳባችን እንስራ፣ በሙያችን ለዲን እንስራ። አላህ የሰጠን ነገር ሁሉ ለዲን ማድረግ አለብን ነው። كما قال جل عن قارون وابتغ فيما آتاك الله الدار الآخرة አለ። አላህ በሰጠ ነገር ሙሉ አኺራን ፈልጋል። ولا تنس نصيبك من ከዱንያ ትንሽ ድርሻ ናት፣ እሷን አትርሳ። ዱንያን አቅልሎ ገለጻት። نصيبك الذي يصيبك بس ትንሽ ወአማ አኼራን ሙሉ በሀብትህ፣ በጊዜህ፣ በጉልበትህ፣ በዒልምህ፣ በልጅህ፣ በሚስትህ፣ በሞያህ አኼራን ፈልግ ነው። እኛ ለአኼራ የምንሰጣት ከ24 ሰዓት ውስጥ አንድ ሰዓት ላትሆን ትችላለች። ሰላት ስንሰግድ እንደምንጨናነቀው ጡማኒና ላይ ጭንቅንቅ እንላለን። ሰላት ረዘመ፣ ሁጥባ ረዘመ ነው፣ ዳዕዋ ረዘመ ነው። የለንም እኮ እኛ፣ አላህ ይዘንልን እንጂ በረህመቱ እንደው አላህ ይሸፍነን እንጂ ወላሂ አሳዛኝ አየር ላይ ነው ያለነው። የድሮች ባያንስ ባያንስ መረጃ አልደረሳቸውም። አላህ ፊት ያ ረቢ አንተ የሚጠላው ነገር አልተነገረኝም አልደረሰኝም ብለው ቢቀርቡ አላህ ይቀበላቸዋል። የአሁን ጊዜ ሰው ግን አውቆ ሰምቶ ደርሶት ምንድነው ድርቅና አለ፣ የሆነ እልክ፣ ዘረኝነት፣ የሆነ ጭፍን ተከታይነት፣ ቡድንተኝነት፣ ክብርዬ እኔ ያልኩት ይሁን፣ በዲን ጫወት እንደ ኳስ የሆነበት ዘመን። አላህን ፍራ። ሙተዓሊም አደብ ያዝ፣ በደንብ ቅራ፣ ተውሂድን ሱናን በሱና አሊሞች ቅራ፣ ሐቅን ተከተል፣ ከሐቀኞች ጋር ሁኑ። እኔ አይደለም አላህ ነው። يا أيها الذين آمنوا اتقوا الله وكونوا مع الصادقين። ሽርክ ጎጂ ነው፣ ቢድዓ ጎጂ ነው፣ የቢድዓ ሰዎች ጎጂ ናቸው። ወንጀል ይጎዳል፣ ኩፍር ይጎዳል፣ ቢድዓ ይጎዳል፣ መጥፎነት ይጎዳል። ጓደኛ አትክዳ፣ ውሸት አትናገር፣ ቃልህን አታፍርስ፣ ቃልህን ጠብቅ፣ አማናን ተዋጣ፣ ቃልህን አክብር። ወላሂ እስልምና በሰጠን መምሪያ ብንተዳደር አንድ ክፍተት አይመጣም። ነገር ግን ዛሬ ኢስላም ሌላ እኛ ሌላ ሆነናል። አላህ ከእስልምና ክልል አያስወጣን። አቂባችን አላህ ያሳምርልን። አይሻችን በሰዓዳ አላህ ያርገው፣ ሞታችን በሸሃዳ አላህ ያርገው። እንግዲህ ያ ኡመትን የሚጠቅሙ፣ ከሽርክ ሚያዲን፣ ከቢድዓ የሚገላግል፣ የሚያላቅቅ፣ በሱና ሚያንጽ፣ በተውሂድ ሚያንጽ፣ በሐቅ ሚያንጽ፣ ለሐቅ ሰበብ የሚሆን አላህ ያድርገን ነው። ስለዚህ በዱዓ እንበራታ። በግል ኢባዳ፣ በለይል፣ በጾም፣ በዚክር ላይ፣ አዝካር ሰባህ ወልመሳ ላይ በሱና የተካነው በዚህ ላይ በዱዓ መበርታት አለብን። ከጫወታዎች አጉል ከሆኑ ጊዜ አባካኝ ከሆኑ ነገሮች መታቀብ አለብን። አላህን መፍራት አለብን። ዒልም እንቅራ። ጊዜ ሁሉ አሊም ሆነ ሁሉ ይናገራል። በቃ ማን ከማንም አልተለየም። እንደፈለገ ነው። በቃ እንደፈለገ የሆነ አካላት ፊዳ ስትለው ቅያማ ትቆማለች። እንዴት በኔ لأنه رأى نفسه كأنه البخاري وكأنه الشافعي وكأنه ابن تيمية። ደሞ በባጢል አትቦድን፣ በሐቅና አንድ ሰው መከተል። ተቅሊድ ማለት اتباع من ليس قوله بحجة من غير حجة ነው። ተቅሊድ ማለት ቀውሉ ሁጃ ማይሆን ካለ ከረሱል ውጭ ያለ ካለ መረጃ መከተል። ኢትባዕ ማለት አላህ ረሱልን የተከተል የገጠመ የተናገረ ሰው እኮ መከተል ችግር ኢትባዕ አይወገዝም። ወአመ ተቅሊድ የተወገዘ ነው። አብዛኛው ሰው የዘረኝነት የጎዳው ነው። ቅድም ወንድሜ ጠቀስ ያደረገ ሞክሩ ሻህዋና ሹብሃ ነው። የሻህዋ ምንድነው? ባወቅነው እውቀት አለመስራት ነው ውጤቱ። كل من علم ولم يعمل به ولم يقم به صار كاليهود። አንድ ሰው ነገር አውቆ ካልሰራው ካልቆመበት በስራ ካልተገበረው ሻህዋ ስሜት ተከታይ ይሆናል። መግዱብ አለይህም እንደ አይሁዳዎች ይሆናል። وكل من يعني لم يعلم ووقع في مخالفة فهو ذو شبهة ነው። ሻህዋና ሹብሃ የጎዳን ሻህዋና ሹብሃ በሁለት ነገር የሚቀረፉ ሻህዋ ሸርዑ በሚልህ መታዘዝ፣ በአንተም ፈረደብህ ፈረደልህ፣ አገዘ አገዘብህ፣ መጣብህ መጣልህ ስትከተል ጊዜ من ظلمات الشهوة ከሻህዋ ጽልመቶች ትወጣለህ። ሹብሃ ደግሞ እውቀት በመኖር ይቀረፋል። الشبهة تندرئ وتنكشف بالعلم ነው። علم النافع المبني على الكتاب والسنة በቁርአን በሐዲስ ላይ የተገነባ على فهم سلف الأمة በሰለፍ ኡማ ግንዛቤ መሰረት። እኛ አህሉ ሱና ወልጀማ ዘረኝነት አናስተናግድም፣ በስሜት አንሄድም። መረጃን ተንተሪሰን ነው። ولا تأخذنا في الله لومة لائم ሐሜት ወቀሳ አንፈራም። በአግባብ ይህ ስንል እኮ እንደፈለግ እንናገራለን፣ እንዘረጥጣለን፣ የሰዎችን ክብር ያላግባብ እንረማመዳለን፣ እንሰድባለን፣ እንተቻለን ማለት እኮ አይደለም፣ እንደሚባል አይደለም። መስደብን እኛ ከራም እንላለን። ነገር ስድብ ነው የሚሉ ነገር ስድብ አይደለም። ተባባን አይደል? ስለዚህ አዲሎች ፊታዊዎች መሆን አለብን። ለአላህ ለረሱል ታዛዦች፣ ወላጆቻችሁን ማክበር ደግሞ ወላጆች ከሞቱም ካሉም አይለቀንም።
ያሉ ከሆነ በቃ ማድረግ ያለብህ ነገር ሁሉ ለእነሱ መንከባከብ በወንጀል እስካላዘዙ ማለት ነው። ሐታ ባዕዱ ዑለማ አብሯቸው ይቀመጥ ሌላ ክፍል አይሂድ ይላሉ። ኢማ የብሉጋነ ዒንደከ ማለት ዒንደ ዘርፉ መካንን ሊመካን ኢጅቲማዕ ነው። ስለዚህ ከአንተው ጋር አንተ ሌላ ክፍል ፎቅ ትልቅ ቦታ ተቀምጣህ እነሱ ዝቅ ያለ ቦታ ትቀመጥ ከሆነ እነሱን አላከበርከም። ከማ ቃል ጀለ ወዐላ ወረፈ አበወይህ ዐለል ዐርሽ ነው። መንከባከብ ልጆችን ወገኖችን መቀጠል ዝምድና ተረስተዋል። ዛሬ ብር ነው፣ ሲነጋም ብር ሲመሽም ሲነጋም ሲጠባም በሁሉ ነገር በገንዘብ በዱንያ። ይህ ማለት እኮ እስላም ገንዘብ አታካብቱ፣ አትነግዱ፣ አታምጡ እኮ አይደል፣ በሐላሉ ነው። ነገር ግን ዋናው የአኼራን ስራ የሚያዘናጋ ከሆነ፣ በሹባ ባህራ በወንጀል ከሆነ፣ ከሰላት የሚሸነግል ከሆነ፣ ከዘካ የሚሸነግል ከሆነ፣ ከሱና የሚሸነግል ከሆነ፣ ወይ ደግሞ ሱናን በገንዘብ ምክንያት የሚትለቅ ከሆነ፣ ወይም ደግሞ ተውሂድን በገንዘብ ምክንያት የሚትለቅ ከሆነ፣ አቋም በገንዘብ ይህ ዛሬ አቋሙ ሰዎች አያች አሚና ሌላ፣ ዘንድሮ ሌላ፣ በቀጣዩ ሌላ፣ እንደዛ በየቀኑ እንደ ኳስ ሱናን መነጭ አቂዳን እንደፈለጉ የተጫወቱ ያገለባበጡት ነው። አላህ ጽናት ይስጣል። የፊትና ዘመን ነው። ዱንያ ደግሞ ፈተና ናት። ነቢዩ ዓለይሂ ሰላቱ ወሰላም ዱንያና ሴትን ተጠንቀቅ ብለዋል። ፈተቁ ወተቁ ኒሳ ፈኢነ አወለ ፊትነቲ በኒ እስራኤል ካነት ኒሳ ነው። የሰው ልጅ ዝንባሌ ሙዩል ማይል ማለት ነው። አጢፋ ስሜት አለው። በገንዘብና በሴት ይሸነፋል። ሲበልጥ በገንዘብ የሚሸነፍ ስፍር ቁጥር የለውም። አላህ ሊትፈራ ይገባል። አጭበረበርክም አላጭበረበርክም ሪዝቅህ ተጽፎልሃል። በሐላል አግኝ። በል እንዳውም አላህ ዘንድ ያለው ሪዝቅ የሚገኘው በምንድን ነው? በኢባዳ ነው። ስለሆነ ኢንሻአላህ በዚህ ለማቆም እወዳለሁ። አላህ ካላ ሌሎችንም አልሻማቸውም። ኢንሻአላህ ያው ከዙር በኋላ ስለሚጠናቀቅ أسأل الله تعالى أن يجعلني وإياكم من الذين يستمعون القول فيتبعون أحسنه. وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.